አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ልጆች ሁላችሁ፣ ስልጣንም ላይ ያላችሁት፣ በየወረዳው ቤተ ክህነትም በአጥቢያ አብያተ ክርስቲያናትም በገዳማትም የምታስተዳድሩ አባቶች በየማዕረጋችሁ በየደረጃችሁ፣ ወጣቶች፣ እናቶች፣ አባ ሁላችሁም እንኳን ለዚህ ለታላቅ በዓል አደረሳችሁ። እንደምን ዋላችሁ? እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ እኔ አጠር ያለች ነው ጊዜም ያለችኝ፣ ያው ጊዜው ፕሮግራሙ ስለሄደ ጥር ጥር አድርጌ ነው። እናንተም ሰሚ ጆሮ፣ አስተዋይ ልቦና ለእኔ የምናገርበት አንደበት እግዚአብሔር እንዲያድለኝ ፈቃዱ ይሁን እያልኩኝ የጻድቁ አቡነ ገብረ መንፈስ ቅዱስ በረከት ይደርብን፣ ሀገራችን ሰላም ይሆንልን። ይህ ቦታቸው ታላቅ ነው፣ ትንሽ አይደለም። ገብረ መንፈስ ቅዱስ አባታችን ከግብፅ 300 ዓመት ከቆዩ በኋላ ወደ ኢትዮጵያ እንዲወጡ ሲታዘዙ ቅዱስ ገብርኤል በእሱ መሪነት ተነስተው 120 ቤተሰብ እሳቸው 60 አናብስት 60 አናብርት ሆነው በደመና ተጭነው ቅድሚያ አክሱም ጽዮን ላይ ነው የሰፈሩት። ከዚያ አክሱም ጽዮንን ተሳልመው ከዚያ ተነስተው የቅዱስ ላሊበላን ቦታ ጎብኝተው እዛ ከደረሱ በኋላ ግማደ መስቀሉን ግሸን ደብረ ከርቤ ተሳልመው የእግዚአብሔር ፈቃድ ሆነና ደግሞ እዚች ቦታ ላይ ደርሰው ከጸበሏ ቦታ ስር ከዋሻዋ ጥቂት ቀን ካረፉ በኋላ ከዚህ ተነስተው በፊት ለኢትዮጵያ ሕዝብ አባት አባ ተክለ ሃይማኖት እንዲወለዱ ለምነው ነበረ። እሳቸው ወዲያው እንደገቡ እንደተወለዱ መንፈስ ቅዱስ ሲገልጽላቸው እቲሳ የምትባል ቦታ ደብረ ጽላልሽ ነው የሚለው። ደብረ ጽላልሽ ማለት እግዚአብሔር ልጇን ወልዳ ስለነበረ መልአኩ ተወለደ ስላላቸው እዛ ጎብኝተው ሊሄዱ እዛ ሲደርሱ አንቺ እውነት የዛ መልአኩ የነገረኝ የታላቅ ሐዋርያ እናት ነሽ፣ እስቲ ውጭልኝና ጥላ ሆነሽ ልይሽ በሚለው ደብረ ጽላልሽ ተባለች። ደብረ ጽላልሽ ጥላ ሆነሽ ልይሽ። የድሮ ባህታውያን ከቤት አይመቻቸውምና ከዚያ ተነስተው ደግሞ ድውይ ማለት 70 ሕፃናትን ያነሱባት ገርማማ የምትባል ቦታ ናት። ኦሮሚያ ክልል ናት። ገብረ መንፈስ ቅዱስ ቦታ ናት፣ ዋሻ ናት። በታሪኩ ላይ ከገድላቸውም ላይ ያለች ይቺ ነገር 70 ሕፃናት ናቸው እየተጫወቱ ከዋሻ ስር ተሰብስቦ ሲጫወቱ ድንገት ከሰማይ ብልጭታ ወርዶ ገደሉን ሲመታው እላያቸው ላይ ተደፋ። ገደሉ ሲደፋ 70ውም ሕፃናት ሞቱ። ከዛ በኋላ ግን ከሕፃናቶቹ መካከል አንደኛው ገብረ መንፈስ ቅዱስን በጣም የምትወዳቸው መበለት ልጅ ነው እና መላእክት ይዘዋቸው ወደ ቅድመ እግዚአብሔር ሲሄዱ አይ ምን ነው አሉ አባታችን፣ ያችን የኔን መታሰቢያ የምታደርግልኝን ሴት ይዛችሁ መጣችሁብኝ፣ እኔ መልሼ ለእሷ እሰጣለሁ፣ በሐዘን መሞት የለባትም ብለው ከዛ በኋላ መለሱና እጄን ያዙኝ ነው የሚለው ራሱ እዛው ታምሩ ላይ ተጽፏል። በኋላ ሂድ እንግዲህ ለእናትህ በሐዘን እንዳትሞቺ፣ እኔም በጣም ስለምትወጂኝ ይኸውልሽ ልጅሽን መለስኩልሽ በላት ብሎ ሌሎቹ ወደ ቅድመ እግዚአብሔር ሲሄዱ እኔን ከመንገድ ላይ ነው እጄን ይዞ መለሰኝ። መለሰና ሲያይ በድኑ እንዳለ አመድ ሆኗል። በስመ እግዚአብሔር ብሎ ሲያማትብ ገደሉ ቀጥ አለ። ከዚያ ተነስ ብሎ እግዚአብሔር ወደ ስጋሽ ተመለሽ፣ የአልዓዛር አምላክ ተመለሽ ብሏል ሲል ነፍሴ ከስጋዬ ተዋሃደኝ። ከዚያ በኋላ ሂድ ወደ እናትህ ብሎ አሰናበተኝ። ራቅ ካልኩ በኋላ ማነው ስሙ እናትህ ያለች እንደሆነ ያ የምትታመኝበት ገብረ መንፈስ ቅዱስ ነው በላት፣ ነፍስሽንም በሰማይ እኔ እጠብቃታለሁ ብሏል ብሎ ሄደ።
ከዚህ አንደኛው ታሪክ ምንድን ነው ያላችሁ እንደሆነ አንዲት ዘማ ሴት ነበረች፣ ከዚህ አካባቢ ላይ ማለት ነው። እና ይቺ ሴትዮ ገብረ መንፈስ ቅዱስ ስራዋ ምንድን ነው? ሁለት ስራ አላት። ሌላ ግን ስራ የላት። አትጾምም፣ አትጸልይም፣ አትሰግድም። ብዙ ስራ ኃጢአት ትሰራለች። ግን ገብረ መንፈስ ቅዱስን ልደታቸውን ታኅሳስ 29 ቀን እና መጋቢት 5 ቀን በዓላቸውን ብቻ ታከብራለች። በመጨረሻ ላይ እቺ ሴትዮ ከዕለታት አንድ ቀን ወደ ደጋማዋ አካባቢ ወጥታ እላይ ነው። ይህን በ17ኛው ክፍለ ዘመን ላይ መምህር ሀብተ ጊዮርጊስ የተባሉ አባት የጻፉት ጽሕፈት ነው፣ ድርሰት ነው። ይህን የምላችሁ ማለት ነው። መቼም ዛሬ ታሪክ በጣም ሰው ተመራማሪ ስለሆነ ማልኳችሁ አባ መምህር ማን ያልኳችሁ እሳቸው የደረሱት ድርሰት ነው። በ17ኛው ክፍለ ዘመን ማለት ነው። ከዚያ በኋላ እሷ ሰብስባ ስትመጣ ያንን ለአባታችን ዝክር የምታደርገውን እንዲህ ወደ ተራራማው አካባቢ ስትደርስ ሽፍታ አካባቢ ይሄ በቅርብ ድረስ ይነገርለታል። በኋላ አንደኛው ጠርቅሞ ያዛት በግድ ወደ ጫካ ግቢ ብሎ ማለት ነው። አንደኛው ደግሞ የሰበሰበችውን ንብረት ዘረፈና ይዞ ሄደ። አረ ስለ ገብረ መንፈስ ቅዱስ እባክህ ተወኝ አለችው። አልተውም አለና በግድ ይዟት ሄደ። ከዛ በኋላ አባ አባ በጸሎትህ እርዳኝ፣ እኔ ደካማ ነኝ፣ አሁንና ወደቅኩልህ አለቻቸው። ከዛ በኋላ አንበሳው ከየት እንደወጣ አልታወቀም። በዚህ አካባቢ እኮ ነው። ይዞ ቀጥቅጦ ሲጥለው እዛ አመር ትቢያ ሲሆን እሷ ደነገጠች። እኔንም ሊበላ ነው ብላ አይዞሽ የተማመንሽበት አባ ገብረ መንፈስ ቅዱስ ነው እኛን የላከን አንቺን ልነካ አይደለም ማለት ቅርጥፍጥፍ አድርጎ በልቶ ሄደ። እሷ እየተንቀጠቀጠ መጣች። ከዛ መጣችና ወይኔ ገብረ መንፈስ ቅዱስ እንዴት ያለ ታምር ነው የሰራልኝ ብላ ስትገባ ቤቷ ደግሞ ያኛው ሽፍታ የወሰደውን እህል እቤቷ ቁጭ ብሎ አገኘችው። እና ይቺ ሴትዮ ወዲያው ገብረ መንፈስ ቅዱስ በጣም አርጋ ትወደው ጀመረ። በኋላ ልጅ ወለደች። ልጅ ወለደችና የድሮ አባቶች እናቶች ይገርማቸዋል። ማህበር ሲጠጡ አሻሮው ተለክቶ ጥንስሱ የጥንስሱ እንትን ጌሾ ተለክቶ ዋናው ገቢው ጌሾ ተለክቶ ብቅሉ ተለክቶ ጋኑም አንድ ነው። ዛሬ እኔ ቤት ከገባ ቀጣይ ደግሞ የሚደርሰው ሰውዬ እያዞረ ነው የሚጠጣው ያን ጋን መስፈሪያውንም እንዳለ ለምን መስዋዕተ እግዚአብሔር እንዳይጎል እያሉ ከዛ በኋላ ሙሴው ይዘሽ ሂጂ ሲላት ጋኑንም አስይዛ መስፈሪያዎቹንም በሙሉ ይዛ ነው የምትዞረው። ዛሬ ዛሬ ቀረና ነው። በኋላ ይቺ ሴትዮ ልጅ ጸንሳ ወለደች፣ ወንድ ነው። በኋላ ከጥቂት ቀን በኋላ ሙትት አለባት። እንግዲህ የማይገነዝ እንጂ ግባና ምን ይሄ ምን ማድረግ ይቻላል ሲሉ አይሆንም፣ አይሞትም፣ የአባቴ ገብረ መንፈስ ቅዱስ አምላክ ልጄን ያስነሳዋል። በአፄ ናዖድ ዘመነ መንግስት ነው የተደረገው። አይሆንም አለች። እህስ በሉ የገብረ መንፈስ ቅዱስ ጋን አለበት ወስጄ ልጄን ማስነሳታል። አይ ምን በኋላ የሞተውን አስከሬን ወሰደችና እዛ ማህበሩ ቤት የሚጠጣበት ቤት ያን ጋን አቆመችና በድኑን ቅርቅር አደረገኝና ልፍ በሉልኝ እንግዲህ አባቴን ታምሬያለሁ አለኝ። በኋላ እዛ እንዳለ ድምፅ አሰማና እማ ሲል ሄደችና አውጥታ ጡቷን አጠባችው። ይህ ታሪክ የተደረገ ካላችሁን ከዚች አካባቢ እግዚአብሔር የተመሰገነ ይሁን። እና አንደኛው ደግሞ መምህር ተክለ ሃይማኖት ይባላሉ። እሳቸው 18ኛው ክፍለ ዘመን መጨረሻ ላይ ናቸው። በጣም ምሁር ናቸው። ገዳም ገብተው የተማሩ አባት ናቸው። ሊመንኑ ሲሉ እመቤታችን ውጣ አይሆንም ልጅ ትወልዳለህ አለቻቸው። አይ ብለው ሲታገሉ ሲታገሉ በኋላ የእግዚአብሔር ፈቃድ ሆኖ ወደዚች ቦታ ተመርተው መጡ። በኋላ ውዳሴ ማርያም ሲደግሙ እመቤታችን ትመጣና ጎናቸው ቁጭ ትላለች። እሳቸው አያዋትም። ሚስታቸው ግን ታያለች። ምን እየሆነ ነው? ከየት መጣ ነው እያለች ትደናገጣለች። በኋላ ከዕለታት አንድ ቀን እንዲህ ስታወጣ ስታወርድ እመቤታችን ትገለጥና አይ እኔ ሌላ ውስጥ አትግቢ፣ እሱን ከገዳም አውጥቼዋለሁ፣ ሲወጣም እስከ እረፍትህ ድረስ አልለይህም ብዬዋለሁና ለዚያ ነው ብላ ስትላቸው፣ ወይ ጉድ! መምህሩ ሄደው ቁጭ የሚሉባት ድንጋይ እስካሁን የማርያም ድንጋይ ትባላለች። እመቤታችን ቁጭ እያለ ትገለጥላቸው ነበር። እንዲች ጋናት የማርያም ድንጋይ መምህሩ ቁጭ ብለው የሚጸልዩባት ቦታ ከጎናቸው በረከታቸው ይደርብን። መምህር ተክለ ሃይማኖት ይሄ ነው። አሁን ደግሞ እንደዚሁ አያቴ ናቸው የነገሩኝ። አንድ እናት ነበሩ። እቅብና በዚህ ሲያገለግሉ ያው ቁራ እየመጣ ዘርፏቸው ይሄዳል። ይወጣና እዛፉ ላይ እሳቸው ሲያለቅሱ አይ ገብረ መንፈስ ቅዱስ ልቤን አደረቀ ቁራ ብለው ልጆቾች ለምልማነች ወይራ ማለት ነው ላይ በመብረቅ ተቃጥላለች። እዚች ወይራ ላይ እንድታወልኝ በደንብ አድርጋችሁ እና በኋላ እርር አድርግ አባ ገብረ መንፈስ ቅዱስ መንነቅ ሄደሃል ብኖር እንኳን አይደርስብኝም። እየነጠቀ 7 ቀን እንደ ማግኔት ተጣብቆ ዋይ ዋይ ካለ በኋላ በሰባተኛው ቀን በመብረቅ ሲባል ወይራዋን ቁጭ ብላለች ለእንትን ማለት ነው። የአባታችን በረከት ይደርብን። እንግዲህ ሌሎች ብዙ ታምራት አሉ። እዚች ላይ ይጋዳኛል። ያው እንግዲህ ታቦተ ሕጉን የሚያዙት ጊዜም ስለማይኖረን ዋናው ነገር ሰፊ ጊዜ አግኝተን ሰፊ እኛም በደንብ ተዘጋጅተንበት ለመረዳት ያብቃን። ቦታው ክብሩ ታላቅ ነው። እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን። የጻድቁ አምላክ ከእኛ ጋር ይሁን። አባቶቻችንን የመረጠ መድኃኔዓለም እኛንም ደግሞ እንዲሁ ለአገልግሎቱ ለምስጋናው ያዘጋጀን ይምረጠን እላለሁ። ሀገራችንን ኢትዮጵያን ሕዝቧን ሰላም ያደርግልን። ወስብሐት ለእግዚአብሔር።